ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ፈጡር እየሰራን ነው፣ አብረን እንስራ። ቡፋችንን ሰርተን ጨርሰናል ማለት ነው። ውድ ሀገሬ ልጆች ከመጀመሪያው ኢንሻአላህ አሳያችኋለሁ። ተፈለጋችሁ comment ስር አስቀምጡልኝ የዚህን አሰራር ለመጀመሪያው ተፈልጋችሁ በ comment ስር ጻፉልኝ። ለመጀመሪያው አሳያችኋለሁ ማለት ነው። ይሄኛው ዶሮ ነው። ዶሮቱ በትንንሹ ከትፈን አቁላልተን ሽንኩርት ምናምን አድርገን እዚህ ላይ እናደርጋቸዋለን ማለት ነው። ይሄ ደግሞ ግሽጣና ጁብና ነው ማለት ነው። እንደዚህ አድርገን ፍሮንትን ከታቸው በጣም ነው የሚጥሙት፣ ይጥማሉ ማለት ነው እነዚህ። እዚህ ደግሞ አለች ማለት ነው። እንደዚህ አድርገን ፍሮን ከታቸውና ተፍሮን ሲወጡ በጣም የሚጣፍጡት ውዶቼ፣ ሰርታችሁ ሞክሩ። ስራው ቀላል ነው፣ አያስቸግርም። በጣም ነው የሚጥመው ማለት ነው። ጣዕምናውም ልነግራችሁ አልችልም ማለት ነው። ሰርታችሁ ሞክሩት፣ በጣም ነው የሚጥመው። እኔ ከሁሉ ምግብ ሁላ ይሄ ነው የሚጥመኝ ማለት ነው። በቃ እሆር ላይ የማይካበድም በጣም አሪፍ ነው ማለት ነው ውዶቼ። እንደዚህ አድርገን ፍሩን እንከታቸዋለን አሁን። እንደዚህ አድርገን እቺ ጠብ ጠብ ያለችው እናደርጋለን ማለት ነው። ምክንያቱም ጅብና ጠብ ጠብ ያለው ይሄ ሰይንያው ላይ እንትን ሽታ እንዳያመጣ ማለት ነው። የተንጠባጠበባችሁን ጥርግ ማድረግ ማለት ነው። በዚህ አይነት ሰይንያ ተሰራችሁ፣ ምክንያቱም በኋላ ፍሩን ሲገባ ይፈታል ማለት ነው። ያኔ ምግብ ቶሎ እንደ መቃጠል ባህሪ ያመጣል ሰይንያው። ትናበውም እንዳያስቸግረን ጅብና ጠብታ ላይ ጥርግ ማድረግ ፍሩን ታንከት ዝም ብለን ታስገባ ነው የጅብናው ላው ላይ ቅጥል ይልና ትናበው ብዙ ሰዓት ፈግፍጉኝ ይላል። ስለዚህ በሶፍት ነገር ጥርግ ማድረግ ማለት ነው። እና ውዶቼ ይህን ይመስላሉ የሰራኋቸው ምግብ የዛሬዎች። እስከ መጀመሪያው ኢንሻአላህ አሳያችኋለሁ። Comment ስር አስቀምጡልኝ ማለት ነው። ደግሞ ከናፋ ሰርተናል ማለት ነው። እና የሰራ ነው ከናፋ ነው የሰራ ነው፣ የሚያምር ሆኗል ማለት ነው። ውዶች እንደምታዩት አሁን እዚህ ጥደናል፣ እዚህ በስሎ ሰጥተናል። ደግሞ ሳምቡሳ ናቸው። አሁን ወደ አጠባበሱ አብረን እንሄድ ማለት ነው። ይሄንን እና ውድ ጓደኞቼ like አድርጉልኝ፣ subscribe አድርጉልኝ። እዚህ ደግሞ ቂጣችን አቦክቶልናል። ይህን ይመስላል ማለት ነው። ከወደዳችሁ like፣ share አድርጉልኝ ውዶቼ። እንደ እንጀራ ቦክቷል ማለት ነው። ይሄ ይሆናል ያሳያችኋለሁ። አብኩታችሁ 2 ሰዓት መቀመጥ አለበት ሊጡ ማለት ነው። ይህንን ይመስላል የሰራናቸው ዛሬ ምግቦች። Like እና share ማድረጋችሁን አትርሱ። ለጓደኞቻችሁ share አድርጉልኝ። ለምታበረታቱኝም ደግሞ ጀዛኩሙላህ ኸይር ብያለሁ። ይመስላል ውድ ጓደኞቼ፣ like አድርጉልኝ፣ share አድርጉልኝ፣ አበረታቱኝ፣ ከጎኔ ሁኑ ማለት ነው። ኢንሻአላህ መልካም ነገር አመጣለሁ በቻናሌ ላይ፣ ጥሩ ጥሩ ነገሮች ነው የምታገኙበት። ከጎን ያለችውን ትተረፈ ቶሎ ቶሎ ደርሳችኋል የምለቃቸው ቪዲዮዎች ማለት ነው። እዚህ ደግሞ ቡና ነው የምንሰራው። ቡናም አብረን እንስራ። ውሃ ሙቅ ያስፈልገናል ቡናችን። በነገራችን ላይ ቡናው ቤት ነው የማዘጋጀው። በጣም ነው የሚጥመው፣ የውጭ አይደለም ማለት ነው። እንደኛ ሀገር ቡና ቤት አጥቤ በደንብ በውሃ ሙቅ ከዛ ቤት ቆልቼ ቤት ነው የምፈጨው ማለት ነው። ያው የሀገራችን ቡና በሉት ቲጥም ላይ ልነግራችሁ አልችልም። በጣም ነው የሚጥመው። በነገራችን ላይ የውጭ ቡና ይመራል አስለን አልወደውም፣ ባፌም አልከተው። ግን ይሄንን ማሻላ ተባረከላ ጠጥታችሁ አትጠግቡትም ማለት ነው። ያው የሀገራችን ቡና ማለት ነው። አረፋው ምኑ ሽታው ወጣት ያውደዋል ቤቱን እና ይህን ይመስላል ውዶቼ የዛሬው ፈጡራችን አሰራራችን። ቡናችንም እንደዚህ ይመስላሉ ማለት ነው። እንደምታዩት እሳቷን አንድ ቱግታ ላይ እሳቷን ቀነስ አድርገን የተወሰነ ቲበስል ይጥማል ማለት ነው። በጣም ነው የሚጥመው ቲበስል። በሀገራችን ቡና በሉት። ያው ኢትዮጵያን አስታውሳለሁ። ይህንን ቡና ትጠጣ ሀገሬን ሁልጊዜ ሁልጊዜ ትዝ ነው የሚለኝ ቡና፣ እናቴ ጋር የሚጠጣው ቡና በቃ ይህን ታስታውሳለሁ ማለት ነው። እና እንደዚህ ይመስላሉ የዛሬው ቡናችን። አሁን ቡናችን ፈልታ ጨርሳለች። ወደ እንትናችን አዘጋጅተናል። ይመስላል ቡናችን። ያሰራነው ቡና ይህን ይመስላል። ውድ ሀገሬ ልጆች ባላችሁበት ሰላማችሁ ብዝት ይበልልኝ። Like share አድርጉልኝ፣ አበረታቱኝ ማለት ነው። ቡናችንን ይህን ይመስላል። ታምራችንም እዚህ አቅርበናል። አሁን ወደ ሱፍራ ነው የምናደርሰው። ጫጫታ አለ። ወደ ሱፍራ ቦታ ለመቀረጽ አይመቸኝም እና ሁላችሁንም ሰላማችሁ ብዝት ይበልልኝ ውዶቼ። Like አድርጉልኝ፣ subscribe አበረታቱኝ፣ ተጎኔ ሁኑ። አይከፈልበትም። Like share ማድረጋችሁን አትርሱ። ባላችሁበት ሰላማችሁ ብዝት ይበልልኝ።
ሌላውን ደግሞ ሰራ ከተመቸኝ አቀርብላችኋለሁ። ጫጫታ ካልመጣብኝ፣ ጫጫታም ተመጣ ደግሞ ምንም ማድረግ አልችልም ማለት ነው። ያው ሊጣችን እንደዚህ አብስለናቸዋል ውዶቼ፣ ቀላ ቀላ ብለዋል ማለት ነው። ሰዎች የሚወዱት እንደዚህ ሲሆን ነው ማለት ነው ውዶቼ። ይህንን ይመስላሉ የሰራናቸው። ያን እንደዚህ ከሽ ሲል ነው የሚወዱት ማለት ነው። በጣም ይጥማሉ ማለት ነው ውዶቼ። ይህን ይመስላሉ። እዚህ አሁን ስኳር መጥፎን አዘጋጅተናል። ሳህን አዘጋጅተናል። እዚህ ላይ እንደዚህ እያደረግን እናደርጋቸዋለን ማለት ነው። አሁን እዚህ ላይ ስኳር እንደዚህ ትንነሰንሳቸው በጣም ይጥማሉ።
يسعد أوقاتكم يا رب. بسوي معاكم قوالب ال puff pastry بالدجاج بطريقة جدا سهلة ولذيذة. نقطع الدجاج بهذا الشكل ونضيف له ملعقة كمون وربع كوب ماء حار ورشة ملح، ونتركه على نار متوسطة، ثم نقلبه على الجهة الثانية تقريبا نص ساعة، وبعدين نشيل الدجاج عن العظم ونرجع الدجاج بنفس القدر مع بهارات مشكلة وملح. قطعت بصل بهذا الشكل وجزر مبشور وبقدونس وفلفل بارد، ونحركهم مدة دقيقة وكذا يكون جاهز. نتركه يبرد، ثم نوزع رقائق ال puff pastry بصينية الكب كيك بهذا الشكل ونوزع عليها الحشوة، بعدين نرشها جبن موزاريلا، وعلى الفرن حار مسبقا من أسفل. أخذت معي ساعة إلا ربع، ثم من أعلى ثواني بس تتحمر، وبكذا صارت جاهزة وبالعافية.